ስለ ክርስቶስ ስንናገር እመቤታችን አትቀርም። ስለ እመቤታችን ስንናገር ክርስቶስ አይቀርም፣ መቅረትም የለበትም። ያለበለዚያ artificial ነው። ያለበለዚያ የሌላ ክርስቶስ ነው። በነገራችን ሌላ ክርስቶስ አለ። በነገራችን የልጅሽን የአኗኗሩን ጥልቅነት ያውቅ ይረዳ ያይ ዘንድ ይወዳል ይላል። መውደድ መመኘት አንድ ነገር ነው፣ ግን ይደርስበታል አይደርስበትም። እሱን ደግሞ አምኖ ቁጭ ማለት መመለስ፣ በትክክል አይነት አመላለስ መመለስ ደግሞ ሌላ ጉዳይ ነው። ልክ ልጇ ክርስቶስ በኋላ በመስቀል ላይ ሆኖ አምላኬ አምላኬ ለምን ተውከኝ ብሎ ለማን እየተናገረለት ነበር? ለአዳም አይደለ? ለመጀመሪያው አዳም፣ ሁለተኛው አዳም እየተናገረለት ነበር። ስለዚህ ለመጀመሪያዊቱ ሔዋን ሁለተኛዊቱ ሔዋን እየተናገረችላት ነው። እስመ ርእየ ሕማማ ለአመቱ፣ የባሪያይቱም የሔዋንን መዋረድ አይቷልና፣ በእግረ አጋንንት መቀጥቀጧን መዋረዷን አይቷልና። ከዛ በኋላስ እነሆ ከዛሬ ጀምሮ ትውልዱ ሊያመሰግኑኛል። እመቤታችንን የምናውቃት ከልጇ ከክርስቶስ ጋር ባላት ግንኙነት ነው። የምን ግንኙነት? የእናትና የልጅ ግንኙነት። ጌታ በዕለተ ዓርብ በተሰቀለ ጊዜ ጎኑን በጦር ሲወጉት ውሃና ደም ወጥቷል። የዮሐንስ ወንጌል ምዕራፍ 19። ያንን ውሃ ይሆናል ሕፃናት የሚጠመቁት በዛ ውሃ እኮ ነው። ያቺ ጥምቀት ነው ማትደገም ነች። ግን ይሄ እስከ ዘላለም ድረስ ተበልቶ እስከ ዓለም ፍጻሜ ድረስ ተበልቶ ተበልቶ የማያልቅ ስጋ የሆነው የክርስቶስ ስጋ እንዴት ነው? አንድ ቤተክርስቲያን ሁል ጊዜ መስዋዕት አድርጋ ታቀርበዋለች አይደል? ግን ያልቃል እንዴ? ስጋው እኮ አያልቅም። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ቆያችሁ? መጠን በሌላት ቸርነቱ ከያለንበት የሰበሰበን በዚህ በቅዱስ ስፍራ እንዲያደረገን ቅዱስ ቃሉን እንድንሰማ የፈቀደልን ከትላንት ዛሬ ወደ እርሱ እንድንቀርብ እንድንጠጋ ይህንን እድል የሰጠን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነ የተከበረ ይሁን። እግዚአብሔር አምላካችን ፈቃዱ ቢሆን ቀደም ብለው መርሃ ግብር መሪው ሲናገሩ ሰምቻለሁ። ነገረ ማርያም ነው ዛሬ የምንጀምረው። ከዚህ በፊትም የተነገረ ይመስለኛል ነው ወይ ዛሬ ገና ነው የተነገረ? Surprise አይደለም አይደል? አይደለም። ስለዚህ ነገረ ማርያምን ይዘን ለሚቀጥሉት ጊዜያት እንቆያለን ማለት ነው። እግዚአብሔር አምላካችን በመካከላችን ተገኝቶ ምስጢሩን ይግለጥልን፣ ማስተዋሉን ያድለን። ነገረ ማርያም ከቤተ ክርስቲያን ውስጥ ካሉ ትምህርቶች ልክ እንደ ሌሎቹ የምስጢርነት ነገር አለው። በአብዛኛው ምስጢራዊነት፣ ምስጢርነት ማለት ለሰው ማይነገር ሳይሆን አሁን በእኛ በቤተ ክርስቲያን በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ምስጢር የሚባለው ለሰው የማይነገር አይደለም። በአብዛኛው እንደዛ ተብሎ ምስጢር የሚባል አለ የተወሰነ፣ ግን በአብዛኛው ብዙ ጊዜ ምስጢር የሚባለው ለሰው ሕሊናና ለሰው ልቡና የራቀ ከመመርመር የተለየ ሲሆን ነው ምስጢር የሚባለው ወይም mystery የሚባለው እንጂ secret ማለት አይደለም። ወይ በትምህርት ቤት ቋንቋ ለመግለጽ ምስጢር የምንለው እኛ secret የምንሸሽገው አውቀነው ተረድተነው ከዳር እስከ ዳር አውቀነው የምንሸሽገው ከሌላው ሳይሆን mystery ነው ማለት እኛ ራሳችን አውቀነዋል ስንል ማይታወቅልን ነው። ቀርበነዋል ስንል የሚርቀን ነው። የኛ የአመክንዮ logical ሆኖ የማሰብ አቅማችን፣ ሕሊናችን፣ ልቡናችን በትምህርት ብዛት፣ በንባብ ብዛት፣ በማሰላሰል ብዛት ያንን ነገር ልመርምርህ ቢለው፣ ልረዳህ ቢለው፣ ላገላብጠው፣ ልየው ቢለው ያንን ነገር ፍጻሜውን እስከ ፍጻሜው ድረስ ማየት አንችልም፣ መረዳት አንችልም። ስለዚህ እነዚህ አይነት ጉዳዮችን ትምህርት ሆኖ ሲመጡ ምስጢራት ነው የሚባሉት። ከምስጢረ ሥላሴ ጀምሮ ማለት ነው። ምስጢረ ሥላሴ አለ። እግዚአብሔር አንድም ሶስትም ነው። ግን አንድም ሶስትምነቱ ሲጀመር የቁጥር አንድነትና ሶስትነት ማለት ነው እንዴ? የመቆጠር ሶስትነት ማለት ነው? እግዚአብሔር ተቆጥሮ ነው ሶስት የሚባለው? ተቆጥሮ ነው አንድ የሚባለው? አይደለም። የባህሪ አንድነት ነው። ሶስትነቱም ልዩ ሶስትነት ነው። ከነስሙ ስሉስ ቅዱስነት ነው። ወይም ስሉስ ቅዱስ አለ የምንላቸው ሥላሴ ልዩ ሶስት ማለት ነው። እና ሶስትነቱ ከ numerical ወይም ከቁጥር ሶስትነት በላይ ነው። ይህን እንዴት ነው የምንረዳው? ከዚህ ነው የሚጀምረው። ምስጢርን ነው ሲባል የኛ ሕሊና የኛ አእምሮ ደካማ ይሆናል። እንኳን የኛ ሕሊናና የኛ ልቦና ይቅርና የመላእክት ሕሊናና የመላእክት አእምሮም እንደዚያው ይደክማል። ማጠናቀቅ፣ መፈጸም፣ ምስጢርነቱ መክተት አይችልም ማለት ነው አእምሯቸው እንኳን የኛ ይቅርን።
ምስጢረ ሥጋዌም እንደዚያው ከሶስቱ አካላት አንዱ አካል እንዴት ነው ከሰማየ ሰማያት የወረደው? ወረደ ሲባል ሲጀመር እግዚአብሔር ሰው ሆነ ማለት ነው እንጂ እግዚአብሔር በሁሉ የሞላ አምላክ ሲሆን ከሰማይ ከላይ ወደ ታች ወረደ፣ ከታች ወደ ላይ ወጣ፣ ከጎን ወደ ጎን ሄደ የሚባልለት አምላክ አይደለም። እንደዚህ አይነት አነጋገር አይስማማውም። ለእኛ ነው እንደዚህ አይነት አነጋገር የሚስማማ። ለምን? በጊዜና በቦታ የተወሰንን ስለሆንን ስንንቀሳቀስ ያ movement በራሱ ምንድነው? በውስጥ ታዋቂነት change ነው፣ መለወጥ ነው። እንለውጣለን። ቢያንስ በዛ እንቅስቃሴ ምን እንለውጣለን? ቦታ እንለውጣለን። ስለዚህ ከሰማያ ሰማያት ወረደ ሲባል ቦታ ለወጠ ማለት ነው እንዴ? አይደለም፣ ሰው ሆነ ማለት ነው። ታዲያ እንዴት ነው ሰው የሆነው ሲባል ይሄ ደግሞ ሌላ ምስጢር ነው። ምክንያቱም ምሉዕነቱን ስፉነቱን ሙሉ በኩለሄ በሁሉ የሞላ አምላክ መሆኑን ሳይለቅ እንዴት ነው ደግሞ በአጭር ቁመት በጠባብ ደረት የተወሰነው? ይህንን አእምሮ መርምሮ ሕሊና አመላልሶ ልብም ደግሞ ልክተትህ ልረዳህ ቢለው ማይቻለው ስለሆነ ምስጢር ይባላል። በሌላ ቋንቋ ትምህርተ ኅቡዓት የሚባለው ይሄ ነው። በነገራችን ላይ አምስቱ አዕማደ ምስጢራት ትምህርተ ኅቡዓት ተብለው አሉ በቤተ ክርስቲያን በሊቃውንቱ ትምህርት ማለት ነው። እና የሰው የህሊና የማሰብ፣ ህሊና ማለት ሀሳብ ማለት ነው፣ ወይም የማሰብ አቅም ማለት ነው። የህሊናና የልቡና አቅማችን የማይደርስባቸው ስለሆኑ እንደዚህ አይነት ጉዳዮች ምስጢራት ይባላሉ። ያ ከሰማየ ሰማያት የወረደው፣ ያ ማለት ሰው የሆነው ከሶስቱ አካላት አንዱ አካል እግዚአብሔር ወልድ በምድር ላይ በመዋዕለ ሥጋዌ ሲመላለስ ምስጢራትን መስርቷል። ጥምቀትን፣ ቁርባንን፣ ሌሎችንም ምስጢራት እንካችሁ ብሉ ይህ ስጋዬ ነው፣ እንካችሁ ጠጡ ይህ ደሜ ነው ብሎ ሰጥቷል። ያ ስጋውና ደሙ እንዴት ነው እንዴ? የተወሰነ ሰው ለምሳሌ ከሱ ቢበላ፣ ሌላ አካል ቢበላ፣ እኛ ብንበላ የሚለው ለአእምሮ ስለሚከብድ ነው ያልተናገርኩት። ግን ሌላ አካል የሆነ የተወሰነ አካልን ስጋ ቢበላ ያ ስጋ የሆነ ጊዜ ላይ ያልቃል አይደል? Limited ነው አይደለም resource። ግን ይሄ እስከ ዘላለም ድረስ ተበልቶ እስከ ዓለም ፍጻሜ ድረስ ተበልቶ ተበልቶ የማያልቅ ስጋ የሆነው የክርስቶስ ስጋ እንዴት ነው? አንድ ቤተክርስቲያን ሁል ጊዜ መስዋዕት አድርጋ ታቀርበዋለች አይደል? ግን ያልቃል እንዴ? ስጋው እኮ አያልቅም። ተበልቶ ተበልቶ እኮ አያልቅም። ጸጋው የማይወሰን ነው ይባላል። ከዚህ ጋር ተያይዞ እግዚአብሔር አምላካችን ክብርና ምስጋና ለእርሱ ይሁንና እና ጸጋው አይጓደልም፣ አይወሰንም። ጸጋ አድርጎ የሰጠንም እነዚህ ምስጢራት እንደዚያ ውሳኔ የላቸውም። እንዴት ነው ውሳኔ ወሰን ላይኖራቸው የቻለው ብለን በራሱ መመራመር እንሞክራለን። ችግር የለውም። መመራመር መጀመርም ደግሞ ችግር የለውም። ምክንያቱም የሚመራመር አእምሮና ሕሊና ስለተሰጠን፣ የሚጠይቅ አእምሮና ሕሊና ስለተሰጠን መጠየቅ ትክክል ነው። መጠየቅ ለሰው እና መውደድ መፍቀድ፣ ያንን አምላካዊ ምስጢር ለመመርመር መፈለግ መነሳት ትክክል ነው። አባ ሕርያቆስም ቅዳሴ ማርያም ላይ ይናገራል። የልጅሽን የአነዋወሩን ጥልቅነት ለመመርመር ለማየት ይወዳል ይላል። ሕሊናዬ ይፈቅድ ሕሊናዬ ነው የሚለው። ይፈቅዳል ሕሊናዬ የልጅሽን የአኗኗሩን ጥልቅነት ያውቅ ይረዳ ያይ ዘንድ ይወዳል ይላል። መውደድ መመኘት አንድ ነገር ነው፣ ግን ይደርስበታል አይደርስበትም። እሱን ደግሞ አምኖ ቁጭ ማለት መመለስ፣ በትክክል አይነት አመላለስ መመለስ ደግሞ ሌላ ጉዳይ ነው። ምክንያቱም እግዚአብሔርን እንመረምራለን ብለው በሀሳብ ወደ ላይ ይወጡና አንዳንዶች ሲመለሱ አመላለሳቸው የተለየ ይሆናል። አይ ባይኖር ነው ብለው የሚመለሱ አሉ እግዚአብሔር። ወይም ደግሞ በራሳቸው theory በፍልስፍናም ወይም በሳይንሳዊ አካሄድ በዚያ ዘዴ የሆነ አይነት ትርጉም ይሰጡታል ለእግዚአብሔር። አሁንም የሌሎች ነው። ግን ይፈቅድ ሕሊናዬ ይጻእ ላዕለ፣ ወደ ላይ ይወጣ ዘንድ ሕሊናዬ ይፈቅዳል ይወዳል ካለ በኋላ ከዛ በኋላ አለመደረሱን ምስጢርነቱን ያደንቅና እንደ አባ ሕርያቆስ አይነቱ ከዛ ሲመለስ በትህትና ይጨርሳል። እንግዲህስ ምንድን ነው አነዋወሩን ለመጠናቀቅ ለመመርመር ብዙ ብዙ አንልፋ ይላል። ከዛ በኋላ ለምን መጀመራችን አንድ ነገር ነው። እኔም ራሴ ይኸው ይፈቅድ ሕሊናዬ ብዬ ነው የጀመርኩት። ግን በኋላ ከአየራቸው የልጅሽን የባህሪውን ጥልቅነት ለመመርመር ከሄደ በኋላ በሕሊናው ማለት ነው ከአየራቸው ከሩባቸው ሩብ እንኳን አይደርስም ይላል ቅዳሴ ማርያም ላይ ታስታውስታላችሁ። ይህንን አነጋገር ከሩባቸው ሩብ ነው ያለው። ግዕዙ መንፈቀ መንፈቆሙ ለአየራት ይላል። መንፈቅ ግማሽ ማለት ነው። የመንፈቅ መንፈቅ ሌላ ነው፣ ሩብ ማለት ነው አይደል? የግማሽ ግማሽ ማለት ነው።
እንደው ወደ አማርኛው ሲተረጉሙት እንደው ምን ብለውታል? ከአየራቸው ከሩባቸው ሩብ እንኳን አይደርስም ይላል። ያንን ሙሉ አየር፣ አምላካዊ አየር፣ አምላካዊ ምስጢር ለመመርመር የተነሳ ሕሊና ማለት ነው። እና ሕሊና መነሳቱ በራሱ ችግር ኖሮት አይደለም፣ የሚያውቅ ለማወቅም የተፈጠረ ሆኖ ስለተፈጠረ ራሱ ከመጀመሪያው ሰው ግን በኋላ በትህትና መመለስ አለበት ነው እንደ አባ ሕርያቆስ። እዚህ ጋር ቀድመን ካነሳነው ጋር እናያይዘው። ይህ ራሱ ምስጢርነት አለው ነው። ግን ምስጢርነት ውስጥ ከኛ የሚጠበቅ ምንድን ነው? ሲጀመር ምስጢር ምንድን ነው ብለናል? በህሊናና በልቦና ማይደረስበት ነው እንጂ እኛ አውቀነው ለሌላው ምንሸሽገው ማለት አይደለም ብለናል። ሁለተኛ ደግሞ እሺ በህሊናና በልቦና ማይደረስበት ከሆነ ያ ምስጢርነቱ ታዲያ ምን አይነት approach ነው የሚኖረን ለዛ ምስጢር፣ እንዴት አይነት አቀራረብ ነው የሚኖረን ብለን ካልን የአድናቆት፣ የትህትና፣ እኛ አልደረስንበትም ብሎ የሚያምንና በአንደበቱ የሚመሰክር ያ ማንነት ነው ከኛ የሚጠበቀው። ኦርቶዶክሳዊነትም በአንድ በኩል ሲገለጽ እንደዚያ ነው። ሌሎቹንም እንደዚህ እንዴት ነው ቄሱ ጥሩ ውሃን ንጹህ ውሃን አቅርበውለት ስርዓት አድርሶ፣ ስርዓተ ጥምቀትን ማለት ነው፣ ስርዓተ ክርስትናን አድርሶ አሐዱ አብ ብሎ ሌሎችንም የቤተ ክርስቲያን ጸሎታት ጸልዮ ወደ ማየገቦ የሚለወጠው እንዴት ነው ብሎ ህሊና መጠየቅ ይችላል፣ ይጠይቃል። ግን ህሊና መልሱን አደራረጉን መድረስ ይችላል እዛ ላይ? አይችልም። ግን ያ ይሆናል ነው። ጌታ በዕለተ ዓርብ በተሰቀለ ጊዜ ጎኑን በጦር ሲወጉት ውሃና ደም ወጥቷል። የዮሐንስ ወንጌል ምዕራፍ 19። ያንን ውሃ ይሆናል ሕፃናት የሚጠመቁት በዛ ውሃ እኮ ነው። ያቺ ጥምቀት ነው ማትደገም ነች። በኋላ በክርስትና ኑሯችን ውስጥ እያለን ማለት ነው ለፈውስ ለበረከት እያለን ከምንጠመቀው ጥምቀት ጋር፣ ጥምቀት ብለን ከሰየምነው ጋር ከሱ ጋር ፈጽሞ አይገናኝም። የማይደገመው ጥምቀት ያኔ በ40 በ80 የተጠመቅነው ነው። እና ወደ ማየገቦነት ከጌታ ከጎኑ ወደ ፈሰሰ ውሃነት እንዴት ነው መንፈስ ቅዱስ የሚለውጠው ብሎ ሕሊና ይጠይቃል። መልሱን ግን የሚያውቀው ማን ነው? እግዚአብሔር ነው። እና ምስጢርነቱን አድንቆ ይኖራል። መኖርም አለበት፣ እንዲኖርም ነው የሚታዘዘው፣ ትምህርትም የሚሰጠው በቤተ ክርስቲያን ውስጥ። የእመቤታችንም እንደዚያው ነው። በነገራችን አሁን የእመቤታችን ነገር፣ ነገረ ማርያም፣ ነገረ እግዝእትነ ማርያም ለብቻው የሚታይ ነገር አይደለም። አንዳንድ ሰው እንደዛ ለማየት ይሞክራል፣ ግን አይደለም። አሁን ኦርቶዶክሳዊው እይታ፣ ኦርቶዶክሳዊ እሳቤ ምን ላይ ነው የሚያርፈው? አባቶቻችን እንደሚነግሩን እመቤታችንን የምናውቃት ከልጇ ከክርስቶስ ጋር ባላት ግንኙነት ነው። የምን ግንኙነት? የእናትና የልጅ ግንኙነት። እመቤታችን የምናውቃት ከእግዚአብሔር ጋር ባላት የሃይማኖት የአምልኮት ግንኙነት ነው። የምን ግንኙነት? እግዚአብሔር አምላክን በማመኗ፣ ትእዛዙን እየፈጸመች በመኖሯ፣ በንጽህና በቅድስና በቤተ መቅደስም ከዚያም በፊትም በአምልኮት እግዚአብሔር በመጽናቷ፣ በንጽህናና በሃይማኖት በመኖሯ እመቤታችን የምናውቃት እንጂ እመቤታችንን ለብቻዋ አናውቃት። እንኳን እመቤታችንን ይቅርና ዓለማትን የፈጠረ ክርስቶስን ራሱ ብቻውን አናውቀውም። ብቻውን ሕልውና የለውም እያልን አይደለም። ብቻውን አናውቀውም ማለት በተገባ አናውቀውም። የተወሰነ ላሻሽለው አማርኛው፣ በተገባ አናውቀውም። እሱነቱን ያወቅነው በማን ነው? እሱ ራሱ ራሱን እሱነቱን የገለጸልን ከቅዱሳን ጋር መጥቶ ነው። የወንጌል ሲጀምር ገና የማቴዎስ ወንጌል ምዕራፍ 1 ላይ፣ መቅድም ላይ ነኝ፣ በነገራችን ላይ መቅድም እየተናገርኩ ነው። ታምሩ ገና ነው። የማቴዎስ ወንጌል ምዕራፍ 1 ላይ ስለ ጌታችን የጌታችን ኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚጀምረው አይደል? ማቴዎስ 1:1። ከዛ ምንድን ነው የሚለው? የአብርሃም ልጅ የዳዊት ልጅ የክርስቶስ መጽሐፍ ነው የሚለው። እገሌ እገሌን ወለደ፣ እገሌ እገሌን ወለደ፣ 42 ትውልድ ድረስ ይዘረዝራል። ለምንድን ነው እንደዛ ማድረግ ያስፈልገው? ዝም ብሎ ክርስቶስ ተወለደ ወይም ተከሰተ ለምንድን ነው የማይለው? አስተራየ ለምንድን ነው የማይለው? ክርስቶስ በማን ትውልድ ስለመጣ? በአባቶች በቅዱሳን ትውልድ ከአባቶች ጋር ስለመጣ። አስቀድሞ በትንቢተ ዘካርያስ ምዕራፍ 14 ቁጥር 5 ላይ እንደተናገረ ይመጽእ እግዚአብሔር ምስለ ቅዱሳኑ፣ እግዚአብሔር አምላክ ከማን ጋር ይመጣል? ከቅዱሳኑ ጋር ይመጣል። በሁለቱም ምጽአቶች እግዚአብሔር ከቅዱሳን ጋር ነው የመጣው፣ ክብሩን እየገለጠባቸው ማለት ነው። እነሱም ደግሞ ለእሱ ምስክር እየሆኑት ማለት ነው። ስለዚህ በመጀመሪያው ምጽአቱ ከእመቤታችን ሲወለድ ማለት ነው፣ እመቤታችንን ጨምሮ በአባቶች ትውልድ የአባቶችን ስም እያስጠራ ነው የመጣው።
የእገሌ ልጅ ተብሎ ማለት ነው። እገሌ እገሌን ወለደ፣ እገሌ እገሌን ወለደ ተብሎለት ነው የመጣው። በሁለተኛው ምጽአቱ ለፍርድ ሲመጣም እንደዚሁ ነው። ከቅዱሳን መላእክቶቹ ጋር በመጣ ጊዜ ጻድቃንም በቀኙ ኃጥአንም በግራው ባቆመ ጊዜ እኛን ከሰማዕቱ እስጢፋኖስ ከመጥምቁ ዮሐንስ ጋር ያቆመን ዘንድ አይደል የምንለው አይደል? ከቅዱሳን ጋር ነው የሚመጣው ማለት ነው። ለይተን የምናውቀው እኛ በሃይማኖት እኛ ነን። ያ ማለት እሱና ቅዱሳን እኩል ናቸው ማለት አይደለም። እዛ አይነት ውስጥ አይገባም። ግን ብቻ የሚባል ነገር የለም ማለት በቤተ ክርስቲያን ብዙ ጊዜ ነገሮች የምንረዳው ሰብስበን በአንድነት እንዲሁ በህብረት አድርገው ነው የምንረዳው። ይህ ህብረት ደግሞ ከዘላለምም ያለ ነው። እኛ የፈጠርነው የተፈላሰፍነው አባቶቻችን የተፈላሰፉትም አይደለም። ይህ አንድነት በህብረት መታወቅ፣ በህብረት ለዘላለም ከዘላለም እስከ ዘላለም መኖር በማን ዘንድ ያለ ነው? በስላሴ ዘንድ ያለ ነው አይደል እንዴ? ስንት አካላት አንድ ሆነው ይኖራሉ? ሶስት አካላት፣ ሶስት ስሞች ያላቸው ሶስት አካላት ከዘላለም እስከ ዘላለም አንድ ሆነው ይኖራሉ። ብቻ የሚባል ነገር የለም ማለት ነው። ስለዚህ የጸጋ ብቻ፣ እምነት ብቻ፣ ክርስቶስ ብቻ የሚባልም የለም ማለት ነው። በዚህ እሱንም እንትን እያለን ነው፣ እየነካን ነው፣ የጎንዮሽ ማለት ነው። ብቻ የሚባል ነገር ክርስቶስ ብቻ፣ እውነት ነው፣ ክርስቶስ ብቻ ነው የተሰቀለው። ግን ክርስቶስ ሲሰቀል ደግሞ ሌሎች ሚና ያላቸው ድርሻ ያላቸው ደግሞ አካላት አሉ። ከሰማይ መላእክት፣ ከምድር እነ እመቤታችን፣ እነ ዮሐንስ፣ እነ መግደላዊት ማርያም የመሳሰሉት። እና እንደዚህ ተሟልታ ነው የምትታየው ማለት ምስጢሯ ምስጢርነቷ ተሟልታ ነው የምትታየው እንደዚህ እንጂ እሱም ብቻ እንየውም ብንል አይታይልንም። እሱ ራሱ ብቻውን አይታይም። እና አንድ እሱ እኔ እመቤታችንም እንደዚያ ነው። እመቤታችን ብቻ የሚባል ነገር የለም። ስለ ነገረ ማርያም ስለ እመቤታችን ብቻ የምናስብበት ትምህርት አይደለም። ስለ እመቤታችን ብቻ የምንናገርበት ትምህርት አይደለም። ይልቁንስ እመቤታችን ከክርስቶስ ጋር ካላት ግንኙነት አንጻር፣ የእናትና የልጅ ግንኙነት አንጻር፣ እመቤታችን ከስላሴ ጋር ከእግዚአብሔር ጋር ካላት የሃይማኖት ግንኙነት አንጻር ነው። ክብሯም ራሱ ከዛ ነው አይደል የሚመነጭ። የእመቤታችን ክብርና ቅድስና ንጽህና ይሄ ሁሉ የመሳሰለው ከየት የተሰጣት ነው? ከእግዚአብሔር ዘንድ የተሰጣት ነው። ስለዚህ እግዚአብሔር አስቀድሞ ለዚህ የሚሆን የሆነ የሆነ ያስቀመጠው ነገር ነበር ማለት ነው። አሁን ከሰው ተፈጥሮ ጀምሮ እንጂ ለእመቤታችን በትክክል እንረዳውና አይ ለማንም ልሰጠው ማልችለውን ለእመቤታችን ሰጥቻለሁ አይነት ነገር የለም። በአንድ በኩል ስናስበው ማለት ለምን ሰው ሲጀመር የተፈጠረው እኮ እግዚአብሔርን አመስግኖና እግዚአብሔርን አምኖ ክብሩን መውረስ ነው አይደል? በጣም እግዚአብሔርን ሲያመሰግን በጣም የሚለውን በንጽህና በሚለው እንተረጉመዋለን። እጅጉን አመስጋኝ ሆኖ ምንም ጥርጥር ኑፋቄ ሳይኖርበት በልቡናው በህሊናው እግዚአብሔርን ፍጹም አድርጎ የሚያምን ከዛ ደግሞ ራሱን ከክፋትና ከኃጢአት ጠብቆ የሚኖር ሰው የመጨረሻው ፍጹሙ ሰው ታዲያ እንዴት ባለ ክብር ነው የሚከብረው ብለን ብንጠይቅ መልሱ እመቤታችን ጋር። አሁንም ከምን ጋር እያያይዝን ነው? ከእግዚአብሔር ጋር ባለ ግንኙነት relation እና ተሰርቶም የመጣ ነው በአንድ በኩል ማለት ነው። የእመቤታችን ክብሯ ንጽህናዋና ቅድስናዋ እሷ ራሷ ንጽህናንና ሃይማኖትን አስተባብራ ቅንነትን፣ የዋሃትን፣ ቅድስናን እነዚህን ሁሉ ገንዘብ አድርጋ ስለተገኘች ነው ማለት ነው። እኛ አሁን ቤተክርስቲያን የምትመሰክርላትን ክብር ያገኘችው አስቀድማ ተመርጣ ነው፣ አስቀድሞ ተብሎላት ነው። እሱ ላይ እንመጣለን። እንደዛ ነው። እሱ ላይ እንመጣለን። እሱ ሲጀምር እንደዛስ ማሰብ የ predestination አስቀድሞ መወሰን ማለት ነው። እንደዚያ ማሰብስ ደግሞ ያስኬዳል ወይ እንደ ሃይማኖት ትምህርት፣ እንደ ቤተክርስቲያን ትምህርት? እሱንም የምናየው ይሆናል ወደፊት። ብቻ ግን ከምን ነው መጀመሪያ ያለብን? መጀመሪያ እንደ እመቤታችን ይህን ሁሉ ክብርና ንጽህና ቅድስና ይህን ሁሉ እንኳን ያልኩት በራሱ የሚገልጸው አይደለም፣ ግን ገናንነቷን ለመናገር ነው። እንዴት ነው ሲባል ያው የእግዚአብሔር ቸርነት እኮ ነው። የእግዚአብሔር ቸርነት ነው። በነገራችን እግዚአብሔር ቸር ስለሆነ እኛን ስለወደደን ነው። በነገራችን እኛን ስለወደደን እኛ ምንድንበትን የድህነት ብስራት በመልአኩ በቅዱስ ገብርኤል አድርጎ ለማን አሰማ? ለእመቤታችን። እሷ የሰውን ፍጥረት በሙሉ ወክላ ያንን ብስራት ሰማች። ያ ብስራት ማለት ወንጌል ማለት ነው። ወንጌል ኢቫንጌሊዮን የግሪኩ ትርጉሙ ብስራት ነው ወይም የምስራች ማለት ነው።
ለመጀመሪያ ጊዜ ያንን የምስራች ያንን ወንጌል የሰማችው በመልአኩ ቃል ማን ናት? እመቤታችን ናት። ከዛ በኋላ በመንፈስ ቅዱስ ተቃኝታ እሷ ራሱ ትለዋለች፣ ተአበዮ ነፍሴ ለእግዚአብሔር፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ ወታሴ መንፈሴ በአምላኬ ወመድኃኔ፣ በጌታዬ በአምላኬ በመድኃኒቴም አምና ደስ ይላታል። የባሪያይቱን መዋረድ አይቷልና፣ ነገረ ድነት እኮ ነው። የባሪያይቱን መዋረድ አይቷልና አሁን ለሔዋን እየተናገረችላት ነው። ልክ ልጇ ክርስቶስ በኋላ በመስቀል ላይ ሆኖ አምላኬ አምላኬ ለምን ተውከኝ ብሎ ለማን እየተናገረለት ነበር? ለአዳም አይደለ? ለመጀመሪያው አዳም፣ ሁለተኛው አዳም እየተናገረለት ነበር። ስለዚህ ለመጀመሪያዊቱ ሔዋን ሁለተኛዊቱ ሔዋን እየተናገረችላት ነው። እስመ ርእየ ሕማማ ለአመቱ፣ የባሪያይቱም የሔዋንን መዋረድ አይቷልና፣ በእግረ አጋንንት መቀጥቀጧን መዋረዷን አይቷልና። ከዛ በኋላስ እነሆ ከዛሬ ጀምሮ ትውልዱ ሊያመሰግኑኛል። በአንድ መልአክና በአንዲት አሮጊት በአንዲት ኤልዛቤት በእነርሱ በሁለቱ ቃል ብቻ ተመስግኜ የምቀር አይደለሁም። መንፈስ ቅዱስ ነው የሚያናግራት። ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት በሙሉ ያመሰግኑኛል። ትውልድ የሚባል ነው የሚያመሰግንን። አሁን ካም፣ ሴም፣ ያፌት በሙሉ ሳይሆን የነሱ ትውልድ ከነሱ ተወልደው ግን ሰው የሆኑ ማለት ነው። አሁን ሰው ሆኖ ሰው ያልሆነ ስላለ በእግሩ እየቆመ እየሄደ እየበላ እየጠጣ እየገባ እየወጣ እንደኛ የሚኖር ግን ሰው ሆኖ ሰው ያልሆነ ስላለ በወንጌል አነጋገር ማለት ነው። ስለዚህ ትውልድ ከትውልድ የሚቆጠረው ያመሰግነኛል ትላለች። ከሰው ትውልድ የሚቆጠረው እንደዛ እንደዛ። ይህንን የምናብራራበት ሰፋ አድርገን ጊዜ ይኖረናል። ግን ምንድን ነው እርሷም የተቀበለችው ቃለ ብስራትን ቃለ ወንጌልን መጀመሪያ ከመልአኩ ስትቀበል የወንጌልን ሐሳብ የሰውን ልጆች በሙሉ የሰውን ዘር በሙሉ ወክላ ነው። ስትመልስ ምላሿም ደግሞ ያ ጸሎቷም እግዚአብሔርን ያከበረችበት ያመሰገነችበት ጸሎቷም እንደዛ ነው። ከራሷ እንዲህ አድርጎልኛልና አሁን ለምሳሌ አሁን እኛ አንዳንድ ጊዜ እንደምንለው መሶቤን ሞልቶልኛልና የግል የግል አድርጋ አልመለሰለች። እስመ ርእየ ሕማማ ለአመቱ፣ የባሪያይቱን መዋረድ አይቷልና ከሌላው መዳን ጋር ከወንጌል ሐሳብ ጋር ከእግዚአብሔር ትእዛዝ ጋር ከእርሱም ደግሞ ከቀደሙ አባቶች ከነ አብርሃምና ከዘሩ ጋር ካደረገው ቃል ኪዳን ጋር አስተሳስራ ነው ጸሎቱን ራሱ የጸለየችው አይደል? መጨረሻ ላይ ምን ትላለች? ለአብርሃምና ለዘሩ ለዘላለም ድረስ እንደተናገረው ትላለች አይደል? ኪዳን ታነሳለች የቀደሙ አባቶች። እና የእመቤታችን ነገር የእመቤታችን ብቻ ማለት አይደለም። ነገረ ማርያም ውስጥ ነገረ እግዚአብሔር ምስጢረ ሥላሴ የሆነ ያህል የሚነካበት ቦታ አለ። ከዚያ ነገረ ክርስቶስ ይታያል ራሱ። አለማንሳት አይቻልም። አለማንሳት አይቻልም። ቢያንስ ቢያንስ ሁለት ማሳያዎችን ማንሳት እንችላለን። መዝሙር 44ንና ቅዳሴ ማርያም። የሁለቱም የሆነ አይነት አወራረዳቸው አካሄዳቸው ተመሳሳይ ይመስላል። አሁን መዝሙር 44 ምን ብሎ ይጀምራል? ቅዱስ ዳዊት መዝሙሩን ሲጀምር ጎሳ ልቤ ቃለ ሰናይ ይላል አይደል? ልቦናዬ በጎ ነገርን አወጣ ይላል። ሁለተኛው መስመር ወአነ አየድዕ ግብርየ ለንጉሥ ይላል። ነብይ ብሆን ትንቢትን፣ ካህን ብሆን መስዋዕትን፣ ግብሬ ማለት አገልግሎቴን ለማን አስገባለሁ አቀርባለሁ ይላል። ለንጉሥ ክርስቶስ አስገባለሁ አቀርባለሁ ይላል። ልክ የሆነ ነገር መናገር ስንጀምር መጀመሪያ ዓላማው እንደመናገር ማለት ነው። ከዚያ በኋላ ስለ እሱ ንጉሥ ስላለው ስለ ክርስቶስ ይናገራል። ምን አይነት መልክ አለው ስለሚለው ማለት ይመልሳል ራሱ። ይሴኒ ላህዩ እምውሉደ እጓለ እመሕያው ይላል። ከሰው ልጆች ሁሉ ላህዩ መልኩ ይበልጣል ያምራል ይላል። ስለ ክርስቶስ ነው። ትንቢት በእንተ ክርስቶስ ነው ራሱ መዝሙር 44። ከዛ አሁን ስለ ክርስቶስ ነው እየተናገረ ያለው። ሲጀምርም ወአነ አየድዕ ግብርየ ለንጉሥ ነው ያለው አይደል? ስለ እውነተኛ ክርስቶስን ከሆነ የሚያነሳው፣ የእውነት ስለ ክርስቶስ ከሆነ የሚያነሳው ወደ ማን መሄዱ አይቀርም? ወደ እናቱ መሄዱ አይቀርም። ስለዚህ እዛው መዝሙር 44 ውስጥ ምን ይላል? ወትቀውም ንግሥት በየማንከ ይላል። ንግስቲቱ በወርቅ ልብስ ተጎናጽፋና ተሸፋፍና በቀኝህ ትቆማለች ይላል። እንዴ ወአነ አየድዕ ግብርየ ለንጉሥ፣ እኔም አገልግሎቴን ለክርስቶስ ለንጉሥ ክርስቶስ አቀርባለሁ ብለዋል ነው የጀመረው። ምን አግብቶት ወደ እሷ ሄደ ብሎ የአንዳንድ ሰው ሕሊና ሊያስብ ይችላል። ግን የእውነት እውነተኛውን ክርስቶስ ከሆነ የሚያነሳው አንድ ሰው የእውነት እውነተኛይቱን እመቤታችንን አብሮ ያነሳል። እውነተኛይቱን ሔዋን ማለት ነው። ሁለቱም መነጣጠል አይቻልም። አሁን አሁን እንደዚህ አይነት እመቤታችንን ራሱ ለብቻ መሳል ተለመደ እንጂ ከጊዜ በኋላ ከጥንት ጀምሮ ያለው የእመቤታችን ስዕል ራሱ ከማን ጋር ነው? ከክርስቶስ ጋር ነው። ሉቃስ የሳለው ማለት ነው። ምስለ ፍቁር ወልዳ ነው። ክርስቶስን ከእመቤታችን፣ እመቤታችን ከክርስቶስ ነጥሎ ብቻ ብሎ ማየት አይቻልም። ይኸው ወአነ አየድዕ ግብርየ ለንጉሥ ብሎ ስለ እመቤታችን ያመጣል። ወትቀውም ንግሥት። አረ ደግሞ ይጨምራል። ህየንተ አበውኪ ይላል ደግሞ፣ ህየንተ አበውኪ ተወልዱ ለኪ ደቂቅ፣ በአባቶችሽ ፈንታ ልጆች ተወለዱልሽ፣ በምድርም ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ፣ እነርሱም ስምሽን ለልጅ ልጅ ያሳስባሉ ይላል። ይኸው መዝሙር 44 ውስጥ ትንቢት በእንተ ክርስቶስ ብሎ ማለት ነው። ከዛ ግን የተነሳው ወአነ አየድዕ ግብርየ ለንጉሥ ስለ ክርስቶስ ብሎ ስለነበረ ሲጠቀልለው መጨረሻ ላይ አቤቱ አሕዛብ አንተን ስምህን ለዘላለም ያመሰግናሉ ብሎ ይዘጋል። ያንን የመዝሙሩን ክፍል ማለት መዝሙር 44 ወደ ቤት ስትሄዱ ሲተመልከቱት። አሁን የመዝሙር 44 አወራረድ አለ አይደል? ስለ ክርስቶስ ብሎ ጀምሮ ግን ማንን ያነሳል? እመቤታችን። ልክ እንደዚሁ ደግሞ አባ ሕርያቆስም ቅዳሴ ማርያም ላይ ጎሳ ልብየ ቃለ ሰናይ ሶስት ጊዜ ነው እንደሚለው፣ ጎሳ ልብየ ቃለ ሰናይ፣ ጎሳ ልብየ ቃለ ሰናይ። አሁን የእመቤታችን አሁን ጾም ላይ በደንብ ነው የምንሰማው 14ቱን ቀናት። ወአነ አየድዕ ቅዳሴሃ ለማርያም፣ ልቦና የበጎ ነገርን አወጣ፣ ልቦና የበጎ ነገርን አወጣ፣ ልቦና የበጎ ነገርን አወጣ፣ እኔም የማርያምን ቅዳሴ እናገራለሁ ይላል። ልክ እንደ ዳዊት ነው አጀማመሩ። አሁን ደግሞ ዓላማውን objective ን ምን ብሎ ተናገር? የእመቤታችን ቅዳሴ መናገር ነው ብሎ ነው የተናገር። ስለ እመቤታችን የተወሰነ ተናገረና ለምንድን ነው እመቤታችንን በቁርባን ምስጋና ላይ ያነሳናት? ወደዛው ይሄዳል። ከእርሷ ስለተገኘው አማናዊ ቁርባን ማለት ነው። ስለ ቅዱስ ስጋውና ስለ ክቡር ደሙ እርሷ ከወለደችው ከክርስቶስ የክርስቶስ ስለሆነ ማለት ነው። በአማን ቁርባን ውእቱ ዘኢይክሉ ለኪፎቶ እለ ነደ እሳት እሙንቱ ኪሩቤል ወሱራፌል፣ እሳታውያን የሚሆኑ ኪሩቤልና ሱራፌል በእውነት ሊነኩት የማይቻላቸው በእውነት እሳት ነው። ፈቃዱን ለሚያደርጉ በትእዛዙ ለሚኖሩ የሚያድን እሳት ነው። ፈቃዱን ለማያደርጉ ስሙን ለሚክዱ ነው የሚባላ እሳት ነው ብሎ ከእሷ ወደ ቁርባኑ፣ ከቁርባኑ ነው። የቁርባኑ ራሱ ባለቤት ማን ነው? ክርስቶስ ነው አይደለ? ወደ ነገረ ክርስቶስ ይሄዳል። ከዛ በኋላስ ወደ ነገረ ክርስቶስ ስለ ክርስቶስ ደግሞ ሲናገር ወደ አባቱ ወደ ሕይወቱ ወደ አብና ወደ መንፈስ ቅዱስ ማለት ነው ይሄዳል። ስለዚህ አካሄዱ መጀመሪያ ነገረ ማርያም ስለ እመቤታችን ነገር ነው። አዎ እውነት ነው ይመስላል ብቻ አይደለም። ከዛ ወደ ቁርባን ወደ ክርስቶስ፣ ከዛ በኋላ የእውነት ክርስቶስን ስለሆነ የምናነሳው only Jesus የሚባል ነገር የለም። ወደ ማን? ወደ ስላሴ። አብ ወልድ መንፈስ ቅዱስ ይሄልዩ፣ አብ ወልድ መንፈስ ቅዱስ ይትናገሩ፣ አብ ወልድ መንፈስ ቅዱስ ይሰምሩ ይላል ማለት። ከዚያ በኋላ የመለኮትን ነገር ለመመርመር ይሞክራል። ስለሱ ለመናገር ይሞክራል። ቅድም እንዳልነው አቅቶት ይመለሳል። በምን ያስረዋል? ይህ ሁሉ ስለ መለኮት ምስጢር፣ ስለ እግዚአብሔር ምስጢር፣ ስለ አምላካዊ አሰራሩ፣ ስለ ምስጢራቱ ብናወራ ብናወራ እንመርምር ብንል ብንል ስለማይቻለን በምን እንሰረው ይላል። በሃይማኖት ጸሎት እንሰረው ይላል። ወንበል ጸሎተ ሃይማኖት ሚል አለ አይደል? ይህንን ከዘረዘረ በኋላ ምስጢረ ስላሴን ወንበል ጸሎተ ሃይማኖት ይላል። ያወርደናል ማለት ነው። ወደ ታች ከደመና ከመጠቀበት እንወርድና እኛ ጸሎተ ሃይማኖት እንላለን። ከጸሎተ ሃይማኖት ሲመለስ አሁን ወደ ተነሳውበት ወደ እመቤታችን ነገር ልመለስ እንደማለት ምን ይላል? ንግባእኬ ሀበ ጥንተ ነገር፣ እንዲህ ወደ ቀደመ ነገራችን እንመለስ ይላል። ወንህትታ ለቅድስት ድንግል በእንተ ጽንሳ ዘመንክር ለኩሉ፣ ሁሉን የሚያስደንቅ የጽንሷን ነገር ለመመርመር ወደ እመቤታችን ወደ ቀደመው ነገር እንመለስ ይላል። ወአነ አየድዕ ቅዳሴሃ ለማርያም ወደ አልኩት ነገር እንመለስ ይላል። አሁን የሆነ pattern አካሄድ አለው አይደል? ልክ ከመዝሙር 44 ጋር የተወሰነ የሚያመሳስለው። ዋናው ግን ሀሳብ ምንድን ነው? ይህን ሁሉ ያወጣሁት ያወረድኩት ስለ ክርስቶስ ስንናገር እመቤታችን አትቀርም፣ ስለ እመቤታችን ስንናገር ክርስቶስ አይቀርም፣ መቅረትም የለበትም። ያለበለዚያ artificial ነው። ያለበለዚያ የሌላ ክርስቶስ ነው። በነገራችን ሌላ ክርስቶስ አለ። በነገራችን ራሱ እኮ እንደው በመጽሐፍም ተነግሮለታል። ሐሳዊ መሲህ ተብሏል። አንደኛው ለምሳሌ ሐሰተኛው ክርስቶስ ማለት ነው። መሲህ እኮ ክርስቶስ ማለት ነው አይደል? ሌላ ክርስቶስ ደግሞ አለ። አሁን ብዙ አይነት ክርስቶስ አለ በሰው ጭንቅላት ውስጥ የተፈጠረ በፍልስፍና እንዲህ ቢሆን እንዲህ ቢሆን ነቢይ ቢሆን ፍጡር ቢሆን እንደዚህ ከአምላክነት የተራቆተ ሩቅ የሆነ ቢሆን ማለት ነው። እንደዚህ ቢሆን እንዲህ ቢሆን ተብሎ ወይም ደግሞ ይሄ moral side ብቻ ልክ እንደ ሌሎቹ በምስራቅ ቻይና፣ ህንድ፣ በሌሎቹ በመሳሰሉት ሀገራት እነሱ የተነሱላቸው መሪዎች አሏቸው የፍልስፍና የእምነት ምናምን ልክ እንደሱ በእነሱም ደረጃ ለማድረግ የሆኑ ሙከራዎች አሉ በሰው ታሪክ ውስጥ ማለት ነው መከራችን። እና እነዚህ ሁሉ ክርስቶሶች በየሰው ሕሊና ያሉት እነዚህ ሁሉ ክርስቶሶች እውነተኛው ክርስቶስ አይደለም፣ የውሸት ክርስቶሶች ናቸው። በጣም ብዙ ናቸው። እውነተኛው ክርስቶስ የሚገኘው የት ነው? ከእመቤታችን እቅፍ ነው። እውነተኛው ክርስቶስ የሚገኘው መስቀል ላይ ነው። መስቀል ላይ ነው። በመስቀል እውነተኛው ክርስቶስ የሚገኘው ከትንሣኤው ነው። በትንሣኤው ነው የሚታወቀው። እውነተኛውን ክርስቶስ ደግሞ የሚገልጠው በበዓለ ጰራቅሊጦስ በወረደው በመንፈስ ቅዱስ ጸጋ ነው እንጂ እንዲህ ብንለው እንዲህ ብንለው መጽሐፍ ቅዱስን ራሱ ተጠቅመን እንመራመር እስቲ የሆነ አይነት ነገር እስቲ እንረዳ ብንለው አይመጣም። እና ክርስቶስን ያለ እመቤታችን አናውቀውም። በነገራችን ላይ ይህን ያህል በድፍረት መነጋገር እንችላለን። ክርስቶስ ከእመቤታችን ውጪ ሕልውና የለውም አይደለም ያልነው። እነ ቅዱስ ሉቃስም የሳሉት እንደዚያ ነው። ምስለ ፍቁር ወልዳ እሷንም የምናውቃት እመቤታችን ከማን ጋር ነው? ከልጇ ጋር፣ ከልጇ ጋር። እሷንም የምናውቃት ከእግዚአብሔር ጋር ነው። ከዚህ ጋር ተያይዞ እንደው በኋላ ላይ ሰፋ አድርገን እንመጣበታለን እንጂ በሚቀጥሉት መርሃ ግብራት ላይ ከዚህ ጋር ተያይዞ እናትነት ማለት በቤተ ክርስቲያን ትምህርት ትልቁ ክብር ነው። ማን እናት ሆና ስለተገኘች? እመቤታችን። እና እመቤታችንን ከሁሉ በላይ የምናውቃት በእናትነቷ እውነት ነው። በድንግልናም ትታወቃለች፣ ግን ከዚያም በላይ በእናትነት ነው በኦርቶዶክሳውያን ዘንድ የምትታወቀው። ወላዲተ አምላክ እንደ ስሞቿ ራሱ ከእናትነት ጋር የተገናኙ ነው። ወላዲተ አምላክ፣ እመብርሃን፣ እመ አምላክ፣ ወላዲተ ቃል እንደዚህ ከመውለዷ ጋር እናት ከመሆኗ ጋር የሚገናኙ ናቸው። እውነት ነው፣ ድንግል ትባላለች። ድንግልናዋም እንደ ሌሎቹ ደናግል አይደለም፣ ከዛም ይበልጣል በንጽህና። ንጽሕት በድንግልና የሚል እንደውም አገላለጽ አለ በሊቃውንት በቅዱሳን ዘንድ። ድንግል ሁሉ ድንግል አይደለም። አሁን ድንግል የሆነ ሁሉ ንጹሕ አይደለም በነገራችን ላይ አይደል? ቢያንስ የህሊና ይኖርበታል፣ የሐልዮ ወይም የሌላ ሌላ ብዙ አይነት ነገር ይኖራል። ስለዚህ አንድ ሰው technically ንበል ድንግልናዬን ጠበቅኩ ቢል ንጽህና አለው ማለት አይደለም የግዴታ። የእመቤታችን ግን ንጽሕት በድንግልና ድንግልና ራሱ ከምን ጋር ነው? ከንጽህና ጋር ነው። ንጽህናው ራሱ ደግሞ የስጋ ንጽህና ብቻ የመንፈስም ንጽህና ነው፣ የህሊናም ንጽህና ነው። ድንግል በህሊናኪ ወድንግል በስጋኪ አይደለም ነው እግዚአብሔር ጸባዖት ሰላም ለኪ ነው። እና ግን እንደዚህም እንኳን ሆኖ ግን ከዚህም በላይ ማለት ነው የምንወዳት የምናከብራት ሁልጊዜ ስሟን በምስጋና የምናነሳው ከእግዚአብሔር ቀጥለን በእናትነቷ ነው። እናትነት ያስከብር ነበር ማለት ነው። አሁንም በክርስቲያኖች ዘንድ እናትነት ያስከብራል። አሁን እናትነት በዓለም ዘንድ ደግሞ ምንድን ነው ያስንቃል አይደል? አይደል? አሁን single mom ነት ነው ከሆነ እናትም ከሆነ single mom ነት ጎርዶ ማለት ነው፣ ቤተሰብነት ነው፣ የቤተሰብን ጽንሰ ሀሳብ ወይም ካልሆነ ደግሞ ስራሽን እየሰራሽ ለምን ማትኖር ይላል። እንዲህ መዋረጃ አድርገነዋል። አሁን የሰይጣን አስተሳሰብ ነው ነገራችን ላይ ምንም በድፍረት የምንነጋገር እንዲናቅ ቤተሰብነትን፣ እናትነትን፣ አባትነትን እንዲናቅ ሰው እንዲተው ያ የኋላ ቀሮች የባህላውያን የድሮ የጥንታዊ ስርዓት ተደርጎ እንዲታሰብ የተመሰረተም ከሆነ ደግሞ ቤተሰብ እንዲፈርስ እንዲሰነጠቅ ጽንስም ደግሞ የተያዘ ከሆነ እንዲወርድ abortion፣ ይሄ ሁሉ የምን ሽሽት ነው? ከቤተሰብነት ከእናትነት ሽሽት ነው እኮ አይደል? ግን እናትነት ክብር ነው። ክብር ነበረ፣ ክብር ነው። እና እመቤታችን የምናውቃት በእናትነት ከፍጥረት ሁሉ በላይ ሆነች ነች ብለን የምናከብራት እናት ነች። እሷ የማን እናት? የክርስቶስ እናት፣ የእግዚአብሔር እናት። ሌሎችም እንደዚሁ። አሁን ሌሎቹን ጻድቃን ሰማዕታትን የምናከብራቸው ሌሎች ጻድቃን ሰማዕታትን ወለዱ ብለን ነው፣ እሷን ግን የምናከብራት አምላክን ወለደች ብለን ነው ይላሉ። ለምሳሌ ሌሎቹ ራሱ ይከብራሉ። ለምን? ደግ ነገር አስገኝቷል። ህይወት ቀላል ነገር እኮ አይደለም። ህይወትን ማስገኘት የሚችለው እኮ እግዚአብሔር ነው። ህይወትን ማስገኘት ከሚችለው ከእግዚአብሔር ጋር ተባብረዋል ማለት ነው። Synergy ነው የሚባለው። Cooperate አድርገዋል ማለት ነው። እነሱ እምቢ አላሉትም። እሱ ህይወትን ልፍጠር ሲል እምቢ አላሉትም፣ በውርጃም በምንም ማለት ነው። ስለዚህ ስለተባበሩት ህይወትን በመፍጠር ደግሞ ትተባበራለች። በተለይ ሴቷ ማለት እናትየዋ በተለይ በተለየ ሁኔታ ከአባትየውም ከባልየውም ማለት ነው ከእግዚአብሔር ጋር ትተባበራለች፣ ህይወትን ታስገኛለች። እግዚአብሔር በእርሷ ውስጥ ህይወትን እንዲያስገኝ ትፈቅዳለች። አካሏን ትሰጣለች። ማህፀኗን ዓለም አድርጋ ትሰጣለች። በዚያ 9 ወር ትጸንሳለች። እግዚአብሔር ይጠብቀዋል፣ የበላችሁ እንዳይጫን ይላል ሊቃውንት ሲያስተምሩ። በልዩ አጠባበቅ በልዩ ጥበቃ ያንን ጽንስ፣ ያንን ህፃን፣ ያንን ሰው ይጠብቀዋል። ሰው ነው፣ ህፃን ነው። እኛ ጽንስ ብቻ እንለው በነገራችን ሌሎቹ ለክፋት እንዲመቻቸው ሰው ራሱ አይሉትም። አሁን በምዕራባውያን ዘንድ የምንሰማው ማለት ነው። ግን ዞሮ ዞሮ እስቲ በኋላ እናየዋለን። ይሄንን ግን እናት እናት ብለን ነው እመቤታችን የምናውቃት። ከተወደደ ልጇ ጋር ነው የምናውቃት። በየስዕላቱም በቤተክርስቲያን የምናያት እንደዚያ ነው አይደል? ከልጇ ጋር፣ ከተወደደ ልጇ ጋር፣ ከተወደደ ልጇ ጋር ምስለ ፍቁር ወልዳ ማለት ነው የምናውቃት እመቤታችን። እና ልክ የቅዳሴ ማርያሙም ደራሲ አባ ሕርያቆስ ስለ እመቤታችን ብሎ ቢጀምርም ወደ ክርስቶስ ወደ ልጇ ይሄዳል። ከዚያም ነው ወደ ሥላሴ ወደ አብ ወልድ መንፈስ ቅዱስ ይሄዳል። እንደገና ዳግመኛ እንመለስ ብሎ ወደ እመቤታችን ይመለሳል። ከዚያ በዚያ በምክር አድርጎ ሀዳፌ ነፍስ ላይ ማለት ነው። እናንተ የክርስቲያን ወገኖች ዛሬ በዚች እንደተሰበሰባችሁ በሰማያዊት ኢየሩሳሌም ነፃም በምታወጣ በደብረ ጽዮን እንዲሁ ይሰብስባችሁ ብሎ መርቆ መክሮ እንደዚያ እንደዚያ መጨረሻ ላይ ምን ይላል? ቅዳሴውን ያጠናቅቃል። መዝሙር 44 ላይም የምናገኘው ጌታ ከእናቱ ጋር ነው የታየው። ቅዳሴ ማርያም ላይም ደግሞ የምናየው አሁን በፍልሰታው ላይ ካህናት ሲቀድሱ እኛም አብረን ስናስቀድስ ምንሰማው ማለት ነው። እመቤታችንን ከጌታ ጋር ነው የምናየው። ስንጠራው ራሱ አሁን በዘወትር በምንጸልየው ውዳሴ ማርያም ላይ ተሰብአ እምኔሃ ነው አይደል? ከእርሷ ምን ሆነ? ሰው ሆነ። ተሰገወ እምኔሃ፣ ከእርሷ ስጋን ነሳ ሰው ሆነ ነው የምንለው። ሰው ሆነ ከማን? ከእርሷ። እምኔሃ አለ ሁል ጊዜ እምኔሃ ከእርሷ። እሷ ማን ናት? እመቤታችን። እና ነገረ ማርያምና ነገረ ክርስቶስ፣ ነገረ ክርስቶስና ነገረ ማርያም የሚለያዩ አይደሉም ማለት ነው። የሚለያዩ አይደሉም። ይህን እንደ መሰረት አድርገን ዛሬ ማየት ስለሚገባን ነው። ዛሬ ማየት ስለሚገባን ነው። ነገረ ማርያም ከነገረ ክርስቶስ፣ ነገረ ክርስቶስ ከነገረ ማርያም የሚለይ አይደለም። በሚቀጥለው ጊዜ ከስሉስ ቅዱስ ጀምረን እንዲሁ ደግሞ ነገረ ማርያምን የበለጠ የምናይ ይሆናል ማለት ነው። እግዚአብሔር አምላካችን በነገር ሁሉ በቸርነቱ ይጠብቀን፣ ምስጢሩን ይግለጥልን። ወስብሐት ለእግዚአብሔር።